አቶ ኡመር ሻሀብዲ በኢትዮጵያ ሶማሌ ክልል በቀብሪ በያህ ወረዳ ከአቻዎቻቸው ጋር ለእንስሳቶቻቸው ውሃ ሲያጠጡና መኖ ሲያቀርቡ አግኝተናቸዋል። እሳቸውም ሆነ ጓደኞቻቸው እንደሚሉት ታዲያ የኢፌዴሪ መንግስት ውሃ ለአርብቶ አደሩ የኑሮ መሰረት መሆኑን በመገንዘብ በተከናወኑ ተግባራት አርብቶ አደሩ ለራሱና ለእንስሳቱ ውሃ ፍለጋ ከቦታ ቦታ ከመዘዋወር ተላቆ በተረጋጋ ሁኔታ ልማቱን ማጣጣም ጀምሯል።
Waxaan ugu mahadnaqaynaa.
ከአሁን በፊት ውሃ ፍለጋ በጣም ርቀት ቦታ በመሄድ ብዙ እንንገላታ ነበር። አሁን በቅርበት ለእኛና ለእንስሳቶቻችን የንጹህ መጠጥ ውሃ በማግኘታችን ኑሯችን ተቀይሯል።
የኢትዮጵያ ሶማሌ ክልል ውሃ ቢሮ ኃላፊ ወይዘሮ ፈርቶ አብዲ በበኩላቸው ባለፉት ዓመታት ውሃን መሰረት ተደርጎ በተሰራው ስራ የክልሉ አርብቶ አደር ኑሮ ከመሻሻሉም ባለፈ በዓመቱ የተከሰተውን ድርቅ በሰውና እንስሳት ሕይወት ላይ የከፋ አደጋ ሳያደርስ ለመቋቋምም አስችሏል ብለዋል። በክልሉ መካሄድ በጀመረው 16ኛው የኢትዮጵያ አርብቶ አደሮች ቀን በመስክ ጉብኝት የተሳተፉት የፖሊሲ ጥናትና ምርምር ዋና ዳይሬክተር አቶ በረከት ስምኦን አሁን በክልሉ በተጨባጭ የተመለከቱት የክልሉን አርብቶ አደር የተሻለ ተጠቃሚ እንዲሆኑ ከማስቻሉም ባለፈ ለሌሎችም በአርአያነት የሚወሰድ መሆኑን ተናግረዋል።
አርብቶ አደር ማህበረሰብ ለሰውና ለእንስሳት የሚሆነው ውሃ በጣም ተፈላጊነት ያለው ውሃ ነው። በዚህ ረገድ ክልሉ እየሰራ ያለው ተግባር ለሌሎችም ክልሎች ሳይቀር አርአያነት ያለው ተግባር ነው። ብዙ ቦታዎች የውሃ ችግር ተቃሎ አይቻለሁ። በዚህ በድርቅ ወቅት እነዚህ የውሃ ነጥቦች ባይኖሩ ኖሮ፣ ክልሉ አስቀድሞ ዝግጅት ባያደርግ ኖሮ ብዙ እንስሳት ሊጎዱ የሚችሉበት እድል እንደነበር መገመት ይቻላል። ነገር ግን ያን ጉዳት ማስቀረት ችሏል እና በበኩሌ በጣም impressed ሆኛለሁ። በጣም ትልቅ ስራ የተሰራበት ሁኔታ ነው የተመለከትኩት።
አርብቶ አደሮቹ በእስካሁኑ ስራ በቅርበት ውሃ፣ ጤናና ትምህርት የመሳሰሉትን ማህበራዊ አገልግሎቶች እንዲያገኙ በመደረጉ ኑሯቸው በእጅጉ የተሻሻለ ቢሆንም ወደ ከፊል አርብቶ አደርነት ተቀይረው ዘላቂ ልማቱን ለማጣጣም ግን አሁንም ተጨማሪ የውሃ አቅርቦት እንዲመቻችላቸው ላቀረቡት ጥያቄም የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስትሩ አቶ ካሳ ተክለ ብርሃን ተከታዩም ብለዋል።
እነዚህ ስራዎች እንደሚቻል ትምህርት ይሰጡናል። ግን መስራት ያለብን ገና ረጅም ርቀት ወደፊት ነው ያለው እጃችን ላይ ያለው። ስለዚህ አሁንም የምንወያየው ይህንን የተመለከተ ነገር እናነሳለን። ይህንን አጠናክረን እንዴት እንቀጥላለን? ከዚህ ምን እንማራለን? ምን አይነት አቅም ነው መፍጠር ያለብን? አንዱ ዋናው ነገር አቅም መፍጠር ነው። በአስተሳሰብ ይቻላል፣ በተግባር ደግሞ ያንን ማድረግና መስራት የሚቻልበትን ሁኔታ መፍጠር መቻል ስለሆነ መስሪያ ቤታችንም ይሄን የሚመለከታቸው መስሪያ ቤቶችን በድምር የምንሰራው ይሄንን ነው ማለት ነው።
በኢትዮጵያ ሶማሌ ክልል ጅጅጋ በድምቀት መከበር በጀመረው 16ኛው የኢትዮጵያ አርብቶ አደሮች ቀን በክልሉ የተሰሩ የውሃ ስራዎች፣ የጅጅጋ የእንስሳት ጤና ኳራንታይን ጣቢያና ኤክስፖርት ቄራ ተጎብኝተዋል። ለኢቢሲ ከጅጅጋ ለተጠናቀረው ዘገባ ሙሉ ብርሃን ሻማ ነኝ።